ጦርነት እኮ ለሰው ልጅ አስከፊ ነገር ነው። አጣርቶ ይለቃል። አለበለዚያ መንግስት የሚያስረው ለምን ታሰረ? ለምን ጸጥታዎች ተቀመጡ? ታዲያ ሰላም እንፈልግ። እየተተኮሰ ፖሊሱን ያለ አግባብ ታደርጋለህ ብሎ ፖሊሱም ፈራ፣ ከኛ ድጋፍ ስላጣ። የብር ከ50 እጀ ጠባብ ልጁ የሌለው ራቁት ነው የሚሄድ አርሶ አደር 9 10 ጥይት ይተኩሳል። አንድ ጥይት ቢያንስ 100 ብር ነው። ይሄ ያል ጥያቄ አቅርበናል። ህጋዊ እርምጃ ሲወሰድ ደግሞ ይሄ የመንግስት ስራ ነው፣ እኛን ሊያገባን የሚችል አይደለም። የኛ ተማሪ ሆነን ትምህርት ቤት desk እንሰብር ነበር። ወላጆቻችን የገዙትን desk ትምህርት ቤት አጥር ይደበደባል። ልጆቻችን መምከር ሲገባል። አሁን ቱ ደግሞ ገዳይን ማሞገስ ሟችን ደግሞ በቃ ማራከፍ ተገቢነት የለውም። በእውነት እውነት ለመ ነው እነሱ የማይታገሉ አንድ መሆን ነው ያለብን። አልፎም ኢትዮጵያዊነት ነው። ይሄ ለውጥ እንደሚመጣ ያወቅኩ አቶ ገዱና ማን ነው የኦሮሞ አቶ ለማ መገርሳ ባህር ዳር ላይ ያደረጉት ስብሰባ ሲጀመር በቃ ወያኔ ያለቀለት አማራቸው ይገባል። በድምፅ ብልጫ አይደለም እኮ አስተዳዳሪውን በምክር ነው የምናቆየው። ይህ አስተዳዳሪ ይነሳልን፣ ይነሳ ይነሳ፣ ዋ ይሄኛውስ ይኑምጣ ይምጣልን፣ ይቆይልን። ለምን እየመከርን አመራሩን ከጎናቸው ቆመን ስለ አማራ የሚጠላ ሰው የለም። አማራ እንደ ሂደቱ ተመልከቱ፣ የትግራይን እንቅስቃሴ ስለ ኢትዮጵያ ነው ማሰብ ያለብን። Mass media እንከታተላለን። ውጭ ያሉ ጫት ሲቅም እየዋለ ስለ ጄኔራል አሳመኑ ያወራል እንዲሁ ሳይሰማ። የእኛን ጣቢያ ደግሞ ጠላው። የእኛን ጣቢያ እየሰማችሁ ነው ድጋፍ የምትሰጡ። ሌላውን አመራሮቻችንን እንምከራቸው። እንደ ልባችን የምንናገራቸው የራሳችን ልጆች መሆናቸው ደግሞ ይሄ በፈለግንበት ሰዓት ገብተን የምናነጋግራቸው ናቸው።